ሰላም ሰላም guys፣ እንዴት ናችሁ? ሰላም ነው ወይ? በያላችሁበት ሰላማችሁ ብዝት ይበል፣ ክፉ አይንካችሁ። እንዴት አመሻችሁ? እንዴት ዋላችሁ መሰለኝ። ደህና ናችሁ ወይ? ያለው አልሐምዱሊላህ ሰላም ነኝ። በያላችሁበት የዓለም ዳርቻ በሙሉ ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ ደግሞ ባልተጠበቀ ሰዓትና ቀን መጥቻለሁ። ማለት ያው በድሪ ማለት ነው። ምንድን ነው المهم እንዴት ናችሁ? ደህና ናችሁ ወይ? ሰላማችሁ ብዝት ይበልልኝ ባያላችሁበት ማለት ነው። ዛሬ አንድ በጣም ምርጥ ድራማ ወይም ደግሞ ፊልም ነው መሰለኝ የሚባለው ይዤላችሁ መጥቻለሁ ማለት ነው። በጣም ግን አጓጊ ነው። እኔ እንግዲህ ያየሁት ሁለት ጊዜ ሶስት ጊዜ ተከታታዮች እና ያየሁት ማለት ነው። ግን እንደዚህ ላወራበት የቻልኩበት ምክንያት የራሴ የሆነ ምክንያት አለኝ። ያለ ምክንያት ሰው መቼም እንትን አይልም አይደለ? እኔ እንኳን አይደለም ፊልም ወይም ደግሞ ድራማ የማይበት ሰዓት አይደለም ኦንላይን እንኳ እኮ ተደውሎ ማልገኝ አይነት ሰው ነኝ። ይገርማችኋል። Record ተደርጎ የሆነ ሰው ከ3 ቀን በኋላ ወይ ከ4 ቀን በኋላ ነው የሚመለስለት ማለት ነው። እኔ እንጃ እኔ ቀኑ ሌቱም አይበቃኝ። እስኪ እናንተ ጋር ይሄ ነገር አለ? እስኪ የምር comment ላይ አሳውቁኝ። እኔ የምሬ ነው። እኔ ወላሂ ብዬ ነው የምነግራችሁ። ሌቱም ቀኑም አይበቃኝም። ليش ለምንድን ነው ባተሌ የሆንኩት? ለምንድን ነው እረፍት አልባ የሆንኩት? የሚገርማችሁ ነገር ማለት ነው። እኔ እንጃ እኔ ከሀሳብ ማልለው ማንም ሰው ከሀገር የወጣም ሰው ሆነ በዚህ ሰዓት የማያስብ ሰው ይኖራል ብዬ አላስብም። እንደምታዩት አሁን ላይ ሀገራችን እያሳሰበን ነው የምናየው ነገር በጣም አሳሳቢ ነገር ነው። እና ያው ምን ለማለት ፈልጌ ነው እንዲሁ ዞር ዞር ስል እንቅልፍም ብሎኝ ነው by the way ዞር ዞር ያልኩት እንቅልፍም ቢያለኝና እስኪ የሆነ ነገር search ላደርግ አልኩኝ። ያው የኔ እንቅልፍ በሽምግልና ነው። ማን ነው እስኪ የኔ እንቅልፍ እንደኔ እንቅልፍ የሚተኛው ተሸማግሎ ተሸማግሎ ተሸምግሎ በግድ ተባብሎ ተባብሎ ይሄ ህፃን ልጅ ማባበል አለ አይደለ? አባብለን አባብለን የምናስተኛው ህፃን ልጅ እንደዛ በሉት የኔ እንቅልፍ። እስኪ ይሄንንም comment ላይ አስቀምጡ። እንዲሁም ደግሞ መፍትሄ ያለው መፍትሄ ይሄ ነው መፍትሄ ብላችሁ የምትሉት ነገር ካለ አሳውቁኝ። እውነቴን ነው፣ እኔ እየቀለድኩ አይደለም ወላሂ። እና እንደ አጋጣሚ እስኪ የሆነ ነገር search አደረግኩኝ። የኢትዮጵያ አሚን የኢትዮጵያ ምንድን ነው ተከታታይ ድራማ ብዬ ጻፍኩኝና ይሄን ድራማ የሆነ official የሆነ በቃ ላይ እይታ ያለው ሆኖ አገኘሁትና ምንድን ነው ይሄ ነገር ይሄን ያህል ሰው የሚከታተለው? እስቲ ምንድን ነው ነገሩ? እንደው አስተማሪ ነገር ኖሮት ነው ወይስ ይሄ እኛ የምንሰራው ይሄ የሚለው አለ አይደል? ይሄ soap ነው የምትል ምናምን ነገር ምንድን ነው ብዬ ገብቼ ተመለከትኩ ምናምን ነገር። ከዚህ በፊት በነገራችን ላይ አይቼዋለሁ። እኔ ቅርብ ጊዜ ማድሪ አላውቅም፣ ብቻ ዝም በቃ ይሄ ዝም ብሎ ነው ብዬ ታውኩትና እሱን አገኘሁና እሱ ምንድን ነው ምሳሌ ምሳሌ መሰለኝ የሚለው እርሱ እና ዛሬ ደግሞ እንደዚሁ አጋጣሚ አገኘሁትና አየሁት። በነገራችን ላይ ክፍል ስንት ነው? 8 ነው 9 ደርሰዋል ማለት ነው። By the way እኔ ቻናላቸውን እንትን ብያቸው ነው ከላይ ገብቻ አይቸው ማለት ነው። እና ምን ተመለከትኩ መሰሏችሁ? እያንዳንዱ የሆነ መቼም ስም አለው ድራማው አይደል? ምንድን ነው የሚባለው? አደይ ሰራተኛዋ ማናት? ቅድስት ሰራተኛዋ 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 ሰራተኛዋ። ዛሬስ እንዲያውም ማለት ነው ፊልሙ ውስጥ የለም የመዲያም ቅመም ነሽ እንዴ ሲላት ሰማሁኝ ማለት ነው። አዎ የራሴን ህይወት ጥዬ እንደ ሻማ እየቀለጥኩ የሌሎችን ህይወት የሌሎችን ሰዎች ወይም ደግሞ ሌሎችን ሰዎች እማኖር ብላ ስትመልስለት እዛው ፊልሙ ላይ ሰማሁኝ። የለም ይሄ ነገር ገቢ ሰጥቷቸዋል። የእኛ ስም ማለት ነው ገቢ ሆኗቸዋል። በቃ እንዳለ ፊልም ሁላ ሰራተኛዋ ሰራተኛዋ የመዲያም ቅመም የመዲያም ቅመም። ቆይ እኔ ስራዬ ብዬ ገብቻ አየሁት። በቃ ሰራተኛዋ ምንድነው ዘንድሮ እናንተ ቆይ ይሄ የኛ ሰራተኝነት ምናምን ወይስ ልትቀምሱልን ፈልጋችሁ ነው? እስቲ አድርሱልኝ። ያኔ ሰራተኛ ማለት ምን ማለት እንደሆነ እንደው በድራማ ለማሳየት ወይም ደግሞ እኛን ለመረዳት ያክል አስባችሁ ይሆን ብዬም አሰብኩኝ እኔ ማለት ነው። እንደገና ደግሞ ሰራተኛ ምን ማለት እንደሆነ ወይም ደግሞ ሰራተኛ ምን አይነት ህይወት እያሳለፈች እንደሆነ ሰራተኛ ማለት በቃ ምንድን ነው የሚለውን ነገር ልትረዱን ከሆነ ጥሩ ሀሳብ ነው። ግን ይሄ መብለያ ወይም ደግሞ ማገኛ ከሆነ እሱ ለእኛ ምንም እንትን የሚለን ነገር የለውም፣ የሚረዳን ነገር የለውም። ግን ሰራተኛ ማለት ምን ማለት እንደሆነ I think ማንም ሰው ይሄን ነገር ይረዳል። ማነው ያወራል፣ ይነግረናል። ግን ምንድነው መረዳቱ ላይ ነው፣ መረዳቱ ላይ ዜሮ ነው። ማንም ሰው ፊልምም ሰራበት ተናገረም እየተናገሩ ነው እንጂ ያሉት እየተረዱን አይደለም። ምንም ምንም አንድ ሰው አንድም ሰው መረዳት የማይችልም ሊረዱን የማይችሉም። ይሄ ፊልም ስለተሰራ ተረድተውናል ማለት አይደለም። ግን የኔ ሀሳባች እኔ አላቅም እንደው በፊልም ለመረዳት ሊሞክሩ እንደው ብዬ አሰብኩኝ እኔ ማለት ነው። ከዚህ በፊት አይታችኋል። አርቲስት ማን ነበረ? ወይኔ ማን ነበረ? አርቲስት ናት ወይስ ምንድን ነው የሚባለው? ይሄ ኢቢሲ ላይ ያለችው ማን ናት? መቅዲ የምትባለው ማለት ነው። ይህንን ነገር ሁል ጊዜ አስባለሁ ለመናገር ግን ሁል ጊዜ አስባለሁ ለመናገር፣ በቃ ለመናገር እኮ ማንም ሰው ይናገራል እኮ፣ ጥሩም ይሁን ጅልም ይሁን ምንም ይሁን ማንም ሰው እኮ ይናገራል። ይናገራል ወጥቶ ስለኛ ይናገራል፣ ይናደዳል፣ ወይም ደግሞ ሀሳብ ይሰጣል። ማንም ሰው ተወያይቶበታል። ግን የተረዳ አንድም ሰው የለም የለም። እና እስኪ የሆነ ወራጅ አለ በሚል ነገር ሄደች። ወራጅ አለ ማለት ለምሳሌ አሁን አዲስ አበባ ወይም ደግሞ የትም ቦታ ሄዳችሁ በታክሲ ትሄዳላችሁ። በታክሲ ስትሄዱ በታክሲ ሲከድ ወይም ደግሞ በመኪና ሲከድ የሆነ ቦታ ልንወርድ አስበን ነው። መኪናው ላይ ተሰቅለን ቁጭ ልንል አይደለም። የሆነ ቦታ ልንወርድ ነው። ለምሳሌ ከአዲስ አበባ ወደ ክፍለ ሀገር ለመሳፈር ከሆነ ክፍለ ሀገር ሄደን ለማረፍ ነው የሚል ሀሳብ አንጥታ አውርታ ነበር ማለት ነው። እና ያንን ነገር ግን የተረዳናት በተቃራኒ መንገድ ነው። ለምን መሰላችሁ? በተቃራኒ መንገድ የተረዳናት ለምንድን ነው? ቲክቶክ ላይ ነው ያየሁት ነው by the way ማንም ሰው መረዳት አይችልም። By the way ማንም ሰው እኛ ላይ ያለውን ሁኔታ፣ እኛ ላይ ያለውን ችሎታ፣ እኛ ላይ I know ማንም ሰው ስላወራ የተረዳን መስሏቸው፣ ምናልባት ያዘነ ልብ ኑሯቸው፣ ምናልባት ደግሞ በቃ እንደ ታሪክ ወይም ደግሞ እንደነበር እንዲቀመጥ ወይም ደግሞ በቃ ላይ ይሄ እንደ ሐውልት እንዲቀመጥ አይነት ነገር ንግግሩ ካልሆነ በስተቀር ማንም ሰው የሚረዳውም የለ ሊረዳውም አይችሉም። በነገራችን ላይ ማለት ነው። እና ፊልሙ ሳየው እያንዳንዱ ፊልም እዛ ውስጥ ገብቼ በቃ ሰራተኛ በተለይ የዘንድሮ አሁን አሁን በተለይ አሁን በዚህ በ3-4 ወር የሚጀመር ፊልም ስለ ሰራተኛ ነው። የሚገርማችሁ ነገር ማለት ነው። ገብታችሁ እዩት። ይሄን አላበረታታም፣ ግን እስቲ ግራሞት ነው የሚፈጥረው። እና ፊልሙ ግን ያው ሲያዩት ብዙ ትምህርት ነገር ሊሰጥ ይችላል። የምንገነዘበው ነገር ሊኖር ይችላል። ፊልም የሚሰራው በተለይ ሰው እንዲገነዘብና ይሄ ነገር በቃ ግንዛቤ እንድንሰጠው፣ ትኩረት እንድንሰጠው፣ እንዳይሆን ይሄ ሊሆን የማይችል ነገር ወይም ደግሞ ይሄ ነው ሊሆን የሚችለውን ነገር ጥሩና ደጉን በጎን ለማወቅ ነው ፊልም የሚሰራው አብዛኛው። እና እኛን የሚገልጽ እንጂ የሚረዳ ሰው ወይም ደግሞ ነገራት አካል ሊኖር አይመስለኝም። አላቅም። እኔ እንደው እንደዚህ ስላደረግን ያኔ እንረዳቸዋለን ወይም ደግሞ ምን ያህል ጀግንነታቸውን ላቅ ያለ ይሆናል በሚለው ይመስለኛል። በቃ እንደዛ አይነት አመለካከት ይሆን አላቅም። ብቻ ይገርመኛል። ያየሁት ነገር ስላስገረመኝ ነው። እኔን የገረመኝ ምንድን ነው? በቃ ሰራተኛው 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 የሚለው አይነት ነገር አይገርምም? እና እኔ ስለገረመኝ ነው። በነገራችን ላይ ነው። ለማናቸውም ስለምሰጡኝ አስተያየት አመሰግናለሁኝ። Thank you። በሚቀጥለው እስከምመጣ መልካም።